የጋብቻው አይነትና ሂደት እንደ ጎሳውና አካባቢው የተለያየ ስያሜ ይሰጠው እንጂ በሶማሌ ብሔር ጋብቻ በሁለቱም ተጋቢዎች ስምምነት የሚፈጸም ነው። በእርግጥ በአንዳንድ ጎሳዎች በሁለቱ ፍቅረኞች ስምምነት ላይ የተመሰረተ ጋብቻ አለ። በሌላ በኩል የወንድ ቤተሰቦች ለልጃቸው መልካም ባህሪ ያላትን ሚስት መርጠው የሚድሩበት የጋብቻ አፈጻጸም ስርዓትም አለ። በሶማሌ የጋብቻ ስርዓት የሀገር ሽማግሌዎች ትልቅ ቦታ አላቸው። በሁለቱ ወገኖች መካከል የተጀመረው ትውውቅ ስር ሰዶ የፍቅር ጥንስሱ እየጠነከረ ሲሄድ ወንዱ በአካባቢው የተመረጡና ተደማጭነት ያላቸውን የሀገር ሽማግሌዎች ወደ ሴቷ ቤተሰቦች ይልካል። በሶማሌ ባህል እንኳን ለሰርግ ለማንኛውም ጉዳይ የአንድ ወገን ሽማግሌ ወደ ሌላ ወገን ሲሄድ ባዶ እጁን አይኬድም። በመሆኑም የወንድ ወገን ሽማግሌዎች ስኳር፣ ቡና፣ ብትን ጨርቆችን በእጅ መንሻነት ይዘው ይሄዳሉ። በቀጠሮ ዕለት የልጅቷ አባትና የቅርብ ዘመዶቿ በመሆን የወንድ ወገን ሽማግሌዎችን ይቀበላሉ። የሁለቱም ወገን ሽማግሌዎች ማንኛውም ጉዳይ ከመጀመራቸው በፊት የማይረሳ አንድ ክንውን አለ፣ ምርቃት። ምርቃት ለሶማሊያ አዛውንቶች የነገራቸው መክፈቻና መቋጫ ነው። ከምርቃቱ በኋላ ከወንዱ ሽማግሌዎች አንዱ የመጡበትን ጉዳይ ለሴቷ ወገኖች ይናገራል። በተለይ በኦጋዴን ጎሳ የሽምግልና ስርዓት ዘርዘር ወዳለው ጉዳይ ከመግባታቸው በፊት አፋቸውን ቤት ባፈራው ነገር እንዲያሟሹ ይደረጋል። ከወንዱ ወገን የተላኩት ሽማግሌዎች እንዲህ ከተስተናገዱ በኋላ የልጅቷ ቤተ ዘመድ የምክክር ሂደት ይቀጥላል። እንደ ወንዱ ወገን ሁሉ የሴቷ ቤተ ዘመዶችም ቤት ያፈራውን ከቀማመሱ በኋላ ወደ ዋናው ጉዳይ ይገባሉ። በምክክሩ ወቅት ጋብቻውን እንፍቀድ ወይንስ አንፍቀድ፣ ጥሎሹ ምን ያህል ይሁንና የመሳሰሉትን ጉዳዮች ላይ ይመካከራሉ። ታዲያ እንዲህ በመሰለው የቤተ ዘመድ ጉባኤም የታጨችው ልጅም ከእናቷ ጎን በመሆን በምክክሩ ተሳታፊ ትሆናለች። የልጅቷ እናትም በጋብቻው ሂደት ላይ ያላትን አስተያየትም ሆነ ቅሬታ ያለምንም ይሉኝታና ፍራቻ ትገልጻለች።
20 geela,
20 ግመል፣ 30 ከብት፣ 2 ጠመንጃ ምናምን ጥሎሽ ይሰጥ እያላችሁ ነው። የእኔ ድርሻ ግን አልተነገረኝም። ልጅቷን 9 ወር አርግዤ የወለድኳትና ደክሜ ያሳደግኳት እኔ ነኝ። ለእኔ የሚገባኝ ካልተሰጠኝ ጋብቻውን እቃወማለሁ።
የልጅቷ አባትም ሆኑ ሌሎች የእሷ ወገን ታዳሚዎች ከእናት ለቀረበ ቅሬታ ተገቢ ነው ያሉትን መልስ ይሰጣሉ።
ያቀረብሽው ቅሬታ ትክክል ነው። የሚገባሽን ድርሻ እንሰጥሻለን።
እንዲህ ካለው ውይይትና ምክክር በኋላ የጋብቻ ውሳኔ ላይ ይደረሳል። በአብዛኛውን ጊዜ በሁለቱ ጎሳዎች መካከል የከረረ ጸብ ከሌለ ጋብቻው ይፈቀዳል። ስለተደረሰው ውሳኔ ይነጋገራሉ። የልጅቷ ወገኖች በቅድሚያ ልጃችንን ለልጃችሁ ብንሰጥ ወግ ባህሉን የሚፈቅደውን ጥሎሽ ትከፍላላችሁ ወይ? ምን ያህልና የመሳሰሉትን ጥያቄዎች ይጠይቃሉ። የወንዱ ወገኖችም መልሳቸው አዎ ከሆነና የሚያመጡትን የጥሎሽ መጠን ከገለጹ የልጅቷ ወገኖች ጋብቻውን መፍቀዳቸውን ይገልጻሉ። እንዲህ ያለው የይሁንታ ምላሽ ከሴቷ ወገን ሲሰጥ ከወንዱ መሃል የቅርብ ዘመድ የሆነው ሸጎጥ አድርጎ ያቆያትን ልዩ ስጦታ ለልጅቷ አባት ይሰጣል። ስጦታው ብዙ ጊዜ በገንዘብ መልክ የሚቀርብ ነው። በሶማሌ ባህል ሽማግሌዎችን ማጉላላት የተለመደ ባለመሆኑ የሰርጉ ቀን የዛን ዕለት ይወሰናል። ይህ የሽምግልና ስርዓት የሚቋጨው እንደ መክፈቻው ሁሉ በምርቃት ነው። ምርቃቱን የሚያቀርበው በአካባቢው ከበሬታ ባላቸው የሃይማኖት አባት አማካኝነት ነው። በእስልምና እምነት ተከታዮች ዘንድ ሼካ ተብለው የሚጠሩት እኚሁ የሃይማኖት አባት ልጁን ጠርተው ይመርቁታል። እንዲህ ያለው ስርዓት መቋጫው ፍጥምጥም ወይንም ኒካህ ይባላል።
ወላጆችህ ፈቅደውና መርጠውልህ ተፈቃቅዳችሁ በጋራ ለምትፈጽሙት ጋብቻ በቁርአን ደንባችን መሰረት ኒካ አደርግልሃለሁ።
ስርዓቱም በአካባቢው ነዋሪዎች፣ ሴቶችና በስርዓቱ ላይ የታደሙ ሰዎች ጭፈራ ይቋጫል። ከፍጥምጥሙ በኋላ።
የተቆረጠው የሰርግ ሂደት እስኪደርስ ድረስም የወንድ ወገን ቃል የተገባውን ጥሎሽ ማለትም ፍየል፣ በግ፣ ከብት ወይንም ግመል በቃሉ እንሆ ሊል ተፍ ተፍ ይላል። ታዲያ ጥሎሹን የሚሰበስበው ከቅርብ ዘመዶቹና ከጎሳው ነው። ቃል የተገባውን ጥሎሽ ከሰጠ በኋላ በሴቷ ወገን በኩልም ራሱን የቻለ ሰፊ ዝግጅት አለ። ይህም ጎጆ ከመቀለስ አንስቶ ጎጆውን በአስፈላጊ እቃዎች እስከ መሙላት ይደርሳል። የሰው በልቶ አያድሩም ተኝቶ እንዲሉ የጥሎሹ በረከት የተቋደሱ የሴት ዘመዶች ሁሉ ለሰርጉ ያቅማቸውን ያደርጋሉ። ይህ የሚሆነው በአብዛኛው በሶማሌ ጎሳ ቤት የመስራትና ቁሳቁስ የማሟላት ኃላፊነት የሚወድቀው በሴቷ ቤተሰብና ዘመዶች ላይ ስለሆነ ነው። ሙሽሪትም ከሚዜዋና ከመንደር ጓደኞቿ ጋር በመሆን ዝግጅቷን ትቀጥላለች። ይህ ሁሉ ዝግጅት እንደተጠናቀቀ አመሻሹ ላይ ሙሽሪት በሚዜዋና በጓደኞቿ ሞቅ ባለ ባህላዊ ዘፈን ታጅባ አዲስ ወደ ተሰራው ጎጆዋ ታመራለች። ሙሽራዋ ሙሉ በሙሉ ነጭ በሆነው ልብሷ ላይ የተለያዩ ቀለም ያላቸው ጨርቆችን ትደርባለች። ሚዜዋ አንድ ስትሆን ሙሉ ነጭ ትለብሳለች። ሙሽራዋና አጃቢዎቿ እንዲህ በደመቀ አጀብ ወደ ጎጆው ሲጠጉ ከሙሽራዋ አጃቢዎች መሃል በባህላዊ ጭፈራቸው የላቁ ሁለት ወንዶች ከአጀቡ ነጠል ብለው በመውጣት በተለየ አኳኋን እየጨፈሩ ሙሽራዋን ያጅቧታል። ጎጆ አካባቢ ሲደርሱ በቅድሚያ ሙሽራዋ፣ ቀጥላ ሚዜዋ ወደ ጎጆ ይገባሉ። ቀሪዎቹ ከውጭ ቀርተው ይጨፍራሉ። በግራ እጁ ደግሞ የተለያዩ ቀለማት ያላቸው ክሮች የተሸለመ በትር፣ ከበትሩም በተጨማሪ በግራ እጁ የወተት መያዣውን እንዲሁም በኢሳዎች ሱፍራ የሚባለውን ከፍየል ቆዳ የሚሰራ የወተት መያዣ በትከሻው ይይዛል። ሚዜው የሚቆመው ከሙሽራው በስተግራ ሲሆን እሱም እንደ ሙሽራው ሁሉ ነጭ ልብስ ይለብሳል። በእጁም በክር የተሸለመ በትር ይይዛል። የሙሽራው አጃቢዎች ቀጠን ቀጠን ያሉ በትሮችን ይዘው እየጨፈሩ ወደ ጎጆዋ ይጠጋሉ። እንደ ሙሽሪት ሁሉ ሙሽራውም ሚዜውን አስከትሎ ወደ ጎጆ በመግባት ከሙሽሪት ጎን ይቀመጣል። ቀሪዎቹ የሙሽራው አጃቢዎች እንደ ሌሎቹ ሁሉ በደጅ ሆነው ይጨፍራሉ። ሙሽሮቹና ሚዜዎቹ ጭፈራው እየደመቀ ሲመጣ ከጎጆ በመውጣት የጭፈራው ተሳታፊ ይሆናሉ። በአብዛኛው የሶማሊያ አካባቢ የሰርጉ ቀን ለ7 ቀናት ይቆያል። በዚህ ጊዜ ይበላል፣ ይጨፈራል። ከሰርጉ ቀን በኋላ ሙሽራው ሙሽሪትን ወደ ራሱ ቤተሰቦች ይወስዳታል፣ አሊያም የመጀመሪያ ልጇን እስክትወልድ ድረስ እዛው ይተዋታል። ሙሽሪት የመጀመሪያ ልጇን ከወለደች በኋላ ሙሽራው ወደ ራሱ ቤተሰቦች መንደር ይወስዳታል። በሴቷ መንደር ለሰርግ የተሰራችው ጎጆም ተነቅላ በግመል ጀርባ ተጭና ወደ ወንዱ አካባቢ በመወሰድ በዘለቄታው ትተከላለች።